ይሄ ሰውዬ አንድ አመት ሙሉ በውሸት ሲያሯሩጠን ከረመ። አሁን ደግሞ ሁለተኛ አመት ደገመው ደገመው። አንተ ሰውዬ ጤና የለህም እንዴ? ጤና የለህም እንዴ? አንድ አመት ሙሉ ስትዋሽ ኖርክ። አሁን ያንኑ አንድ አይነት ድራማ፣ ተመሳሳይ ድራማ በጽጌና በዳኒ ቢስሚላ አለው ጀመረው። በቃ ቢስሚላ ነው፣ በስማም በስማም አለው። ኧረ እንዲያውም አይልም እኮ ይሄ ቢስሚላም አይልም በስማምም አይልም። በቃ ምንድን ነው የሚባለው? ያኔ ሸይጧኑ ጋር ነው የሚጀምረው እኮ ይሄ ሰውዬ። አንተ ሰውዬ ጤና የለህም እንዴ? አቶ አበጋዝ አንድ አመት ሙሉ ሩታ ፈቀረችው ብለህ መጣ፣ ታፈቀረችኝ ብለህ መጣ፣ ሳታፈቅርህ አሁን በእጅ አስገብተህ እንደዚህ ልታንከራትታት ማለት ነው። አንድ አመት ሙሉ ሩታ አብረሽን አፈቀረችው። አይ እንደ ስምህን ቄስ ይጥራው፣ እኔ ስምህን መጥራት አልፈልግም አቶ አበጋዝ ማለት ነው። ደግሞ አሁን ፊትህ ነው የወፈረው። አንተ ሰውዬ ፊትህ ነው እንደሚበላው ምግቡን የምትበላው ከፊትህ ላይ ነው። በቃ ፊትህ አሁን ወፍሯል። በቃ የሆነ የእንትኖቹ የምንድን ነው ይሄ? ማን ነው የካናዳ ምንድን ነው የጋንጋ ዲያስፖራ እኮ ነው የሆንከው። የጋና ዲያስፖራ ፊትህ ነው የወፈረው እኮ። አንድ አመት ሙሉ አብረሽ ሩታ አብረሽን አፍቅራ መጣች ተብሎ ስታሯሩጠን ከረምክ። እኔም አብሬ ስሯሯጥ ከረምኩኝ። አሁን ደግሞ ነፍስሼ አንድ አይነት ድራማ ሩታና አብረሽ የሰሩትን ድራማ አሁን ደግሞ ዳኒና ጽጌ ማነ ጽግሻዬ አብሬ ይሄ ማነው ስሙ ዳኒን አፈቀርኩኝ ብላ መጣች። በቃ መጣች። ማና ያመጣት? አቶ አበጋዝ። አንተ ሰውዬ እኔ ምልህ የወፈርክበትን ምክንያት እኔ ልንገርህ አቶ አበጋዝ ማለት ነው። ውሸት እኮ ያወፍራል። እናንተ ውሸት እንደሚያወፍር ያየሁት እንዴ ከአቶ አበጋዝ ላይ ነው። እውነቴን ነው የምላችሁ። አንተ እኛ እኮ ሰልችተናል። በአንተ ውሸት እኛ ስልችት ብለናል። አንተ ግን አይሰለችህም አቶ አበጋዝ አይሰለችህም? ግን ይሄ የምላችሁ ይሄ ማነው አቶ አበጋዝ እንዳትለው ይሄ የአብሬሽ ሩታ የቡታጅራ ውሸታም ማለት ነው። እኔ እኮ አንድ ውሸት ስጨርሳችሁ ሌላ ውሸት የምትጀምሩት ነገር እንዴት ነው? ስታድጉ ውሸት እየተማራችሁ ነው እንዳያደጋችሁት? ይሄ ነው የሚያስብለው። ሰው እኮ አንድ ጊዜም ይዋሻል እኮ። አንድ ዓመት ሙሉ ስትዋሽ ኑረህ አሁን ደግሞ ሁለተኛ ውሸት ከውሸት ላይ ውሸት እጅ እጅ ነው ያልከኝ። እኔ አንተ ካካ ማለት ነው እጅ እጅ እንዳልከኝ እኔ እንጃ ምን ልበልህ። በቃ እንዴ እኛ ሰልችተናል እኮ በቃ ሰልችተናል። የአንተ ውሸት ሰልችተ ኧረ እንደ ፈጣሪ እንደ ኧረ እንደ ምንድን ነው ኧረ ይገላግል እናንተ ሰውዬ ምንድን ነው? ሰው እኮ ትንሽ እኮ ይዋሻል። አንተ አንድ አመት ሙሉ ስትዋሽ ኖርክ። አሁን ደግሞ ጽጌንና ዳንሻል አጣጋ ትላንትና ሲጨፍሩ አይደለም እንዴ ያመሹት? ጽግዬ ሩታ ራሱ አለች እዚህ ቪዲዮ ላይ ማለት ነው። ጽግዬና ዳኒ ሲጨፍሩ ዘና ፈታ ሲሉ አይደለም እንዴ ያመሹት? የት ነው የተጣሉት? አንተ ውሸታም ዘረጦ ማለት ነው። አንተ ውሸታም፣ አንተ አብሬሽ የምትባል ሰውዬ ውሸታም ሲጫው መች ተጣሉ? ምን አለ ውሸታም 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 ምን እንዳለ ማለት ነው። ውሸታም አንተ አሳዳጊ የበደለ እኝክ በውሸት ነው ጠቅላላ ያደግከው። አልተማርክማ። ነገሩ by the way ነው የምታውቀው። በነገራችን ላይ ምን መሰላችሁ? ምን ነበረ? አዎ ምን አለ ትላንትና መጥቶ ምን አለ? ያው ጽግዬና ዳኒ ተኮራርፈዋል። አረ እንደ ፈጣሪ ጋር ተኮራርፋል ነገሩ አንተ እኮ ማለት ነው። ማለቴ ማታ ስተኛ አትጸልይም አይደል? ለነገሩ አትጸልዩም ተብሏል እኮ እናንተ እዛ ጋ እዛ ሰፈር ጸሎት مافي ጸሎት مافي። ክርስቲያን እኮ ነው የሚጸልየው፣ ሙስሊም ነው ዱዓ የማደርግ። እናንተ مافي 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 እና አብሬሽ ሰፈር እኮ مافي ጸሎት ነውም ውሸት ነው። ተኝቶ ራሱ ውሸቱ ድብልሳ እንደዚህ ላምጣ እንደዚህ ላምጥች በቃ ይሄ ነው በቃ። እንቅልፍ ይወስድሃል። ለነገሩ ወፈርክ እኮ እንቅልፉ ምግቡም ይበላላል። ፊት ላይ ሂዶ ዝፍዝፍ ምግቡ ራሱ የምትበላው ፊት ላይ ሂዶ ዝፍዝፍ፣ እንቅልፉን ፊት ላይ ዝፍዝፍ። ወፈርክ። ፊት ነው ደግሞ የወፈረው ማለት ነው። ፊት ነው የወፈረው ማለት ነው። እና ትላንትና ምንድን ነው ያለው መጥቶ ይሄ ውሸታም ዘረጦ ማለት ነው። የወንድ ውሸታም ኝክ ምን አለ? ጽጌና ዳኒ ያው ተኮራርፈዋል። እኔ ደውዬላት ምናምን ነገር። በነገራችን ላይ እኔ ሀይሚሻዬ ቤት ነው ያየሁት። እኔ ከእሷ ቤት ነው ትንሽ ቪዲዮ ያየሁት እንጂ ምን አሸ ብዬ እንደዚህ አይነት ውሸት ሰልችቶኛል እኮ ስለሰለቸኝ አላይም። በቃ subscribe ኣችሁን አንስቼ መውጣት ብቻ ነው እየቀረኝ ማለት ነው። አሁን ሀይሚሻዬ ቤት ነው ያው እሷን ብዬ ነው የሄድኩት። ሀይሚሻ ስላችሁ famous ዋ ሳትሆን ሀይሚሻ የኛዋ ቲክቶከሯ እንደዛ ነገር ከእሷ ቤት ነው ትንሽ ያየሁት ማለት ነው። እና ምንድነው ጽጌና ዳኒ ተኮራርፈዋል። ያው እኔን ጠይቂያት ትመጣለች ምናምን። ሌባ፣ ቀጣፊ፣ ወስላታ፣ ውሸታም፣ የውሸት መካዘን፣ የውሸት አቅማዳ ምንድን ነው?
አንተ ዝፍዝፍ ተዘፍዝፈህ ያንተኛ በአንተ ውሸት በቃ በአንተ ውሸት ነቀልን፣ በአንተ ውሸት ሰለቸን፣ በአንተ ውሸት በቃ በአንተ ውሸት የምንገባበት እኮ ነው ያጣን። በአንተ ውሸት ሰልችተናል እኮ እንዳለ ሰልች። ኧረ ድራሽህን ያጥፈው ፈጣሪ ከዚህ ሚዲያ እንዳለ አግማማው እኮ ይሄ ሚዲያ። አትርሱኝ አትርሱኝ እኮ ነው በቃ አንተ ማለት ይሆን ማለት ጥሩ ነገር ስትሰራ የሆነ በቃ አሁን አንተ ማለት ነው የሆነ ረባሽ በቃ የሆነ አስቸጋሪ የሆነ በቃ በውሸት አትርሱኝ ባይ ማለት ነው። ምን አይነት የተረገመ ነው በጀሊሉ አንተ የተረገምክ ነሳ። እኔ የምለው እኔ አንድ አይነት እኮ ነው፣ አንድ አይነት እኮ ነው የሚያመጣው ይሄ አብሬሽ የሚባል ሰውዬ የቡታጅራው ውሸታም ማለት ነው። እንዴ አንድ አመት ሙሉ ሩታ ፈቀረች ብላ መጣ። ይሄ ውሸት እንደሆነ ተረዳን። ሩታ ስታለቅስ የከረመችው አፍቅራ ሳይሆን ድራማ እየሰራችው መሆኑን ተረዳን፣ አወቅን። አሁን ደግሞ አንተ ስትሰራው አንድ አመት ስትሰራው የኖርከውን ድራማ በማን አመጣው? በጽጌና በዳኒ እጥፍ ቅልብስ ስስብ አልሰበሰብኩም፣ ዘረጋው ዝርግት አድርገህ ያመጣው ማለት ነው። ከዛ አድርገህ ዘረግ አነጠፍክላቸው ለጽጌና ለዳኒ። ወይኔ ተበላሽ። እነዚህ ልጆች በጣም ነበር የምወዳቸው፣ አሁንም እወዳቸዋለሁ by the way። ምክንያቱም እነሱ አይደለም እነዚህ ናቸው አብረሽና ሩታ የሚባሉ ውሸታሞች። ለነገሩ ሩታን አትሳደቢ ብለውኛል። በቃ ተውኳት። አዎ ለእናንተ ስል አልሰድባትም፣ አልሰድባትም። በቃ አብሬሽ አይደል ውሸታም የሚያደርጋት ውሸታም። በነገራችን ላይ እሷ እኮ የባሰችው ውሸታም ሆናለች አሁን ማለት ነው። እና እስኪ ልተዋት ለአንድ ሰሞን ካልሰደባችሁኝ አልሰድባትም ማለት ነው። እና ሲቀጥል ሲቀጣጠል ሲቀጣጠል ይሄ የተረገመ ሰውዬ ማለት ነው እንደ ድራሽን እዚህ ሚዲያ ላይ ጥፍት ያድርገው። እውነት እንደ ድራሽን ፈጣሪ ያጥፈው። አሁን በጣም ነው የሰለቸን። ውሸታም፣ ወስላታ፣ ቀዳዳ፣ ወናፍ ምን አይነት ነው በፈጣሪ እጭ! በጣም እኮ ነው የምትደብረው። ምንድን ነው ውሸት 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 እንዴ ሰርተ ብላ ማለት ጥሩ ነገር ስራ። ጥሩ ነገር እኮ ብትሰራ እኮ ይወዱሃል እኮ ማለት ነው። ያኔ ማለት ይቅርታ እንትን የማይክሮፌን ላስተካክል ማለት ነው። ምን መሰላችሁ ጥሩ ነገር ቢሰሩ እኮ ሁለታቸው ሁነው ማለት ነው ጥሩ ጥንደቱ ነው ቢሰሩ ጥሩ ነው። ግን አንተ ጨምላቃ የማትረባ የውሸት አቅማዳ የውሸት መካዘን ማለት ነው። ስሙን በነገራችን ላይ ስሙ የውሸት መካዘን ብያለሁ። እኔ ነኝ ያወጣሁት የውሸት መካዘን ማለት ነው። እና ከውሸት ላይ ውሸት አሁን ምን እያደረገ ነው ያለው? ሩታና አብሬሽ የሰሩትን አንድ አመት ሙሉ ከአዲስ አበባ መጣች፣ አፈቀረችኝ፣ እምቢ አልኳት፣ ጥያቄን ተቀበለች። በቃ ይሄ ነበረ እና አሁን ደግሞ ጽጌ ዳኒን አፈቀረችው አፈቀረችው ብሎ ይሄው አሁን እየጀመረ ነው ማለት ነው። በነገራችን ላይ የፊቶቹን ቤተሰቦቹን አይፈልግም። አሁን ምንድነው አሁን አዲስ ቤተሰብ በአዲሱ ስራው አዲስ ቤተሰብ ነው የሚፈልገው አበጋዝ ማለት ነው። ይሄ ነው የሚያደርገው። አንተ ውሸታም እንዴት እንዳስጠላኝ የውሸት መካዘን፣ ምንም ቁም ነገር የሌለው ውሸታም ውሸታም ወንድ ልጅ ተግማማ። ለነገሩ መጀመሪያውም ግም ነህ፣ ከመጀመሪያውም ውሸታም ነህ፣ ከመጀመሪያውም በቃ እንደዛ ነው። ሲቀጥል በጣም በጣም ነው ያስጠላኝ። እዛ ዘና ፈታ እያሉ እዚህ ጋር መጥተው ኧረ እንግዲህ ጨምላቃ የማትረባ የእውነት ምን አለ እዛ ዘና ፈታ እያሉ ማለት ነው። ምንድን ነው ጽጌና ዳኒ ያው ተኮራርፈዋል። እኔ ለምኛት ነው። ኧረ ወደዛ ሄድ የወንድ አልጫ እኝክ ውሸታም ቀፋፊ የውሸት አቅማዲያ እኝክ እንዴት ነው የምትዘጋው? በፈጣሪ ወይ አታምር ወይ አታፍር ወይ ስራ አያምር ወይ ሸክል አያምር ወይ ስራ አያምር ወይ ምን አያምር። ብልሹ ብልሹ አብሬሽ ማለት እኝክ በጣም ነው የምትዘጋው። By the way በጣም በጣም እጭ በጣም ነው ያንተ ውሸት አልሰለቸም። እኛ ግን ሰልችቶናል። አንተ ሰውዬ እኛ ሰልችተናል ሰልችተናል። ቤቷ አትሂጂ ትሉኛላችሁ። መቼ አልሄድም እኮ እኔ ቤቱ አሁን አብሬሽ ቤት አልሄድም እና ግን ያው ሌላ ቦታ ምናምን ያለሁ እንጂ አልሄድም። እጭ እኛ አይመጥነኝም እንደዚህ አይነት ውሸታም ሰው። ሲቀጥል ማለት ነው ትላንትና ሀይሚና ብሩኬ ያው ተለያየን ብለዋል ማለት ነው። ገና እየተጀመረው ድራማው። ቀጣይ ደግሞ ይሄ ማነው ስሙ? ይሄ ማነው ስሙ? ይሄ ፍጽ ያፈቀርኳት ብሎ ይመጣል። ፍቅሯን ተቀበላት ምናምን ይቀጥላል ድራማ። አይዟችሁ ግን እንዳታለቅሱ። የብሩኬና የሀይሚ ድራማ ገና ይቀጥላል። ተጀመረ እኮ ገና ገና ተጀመረ፣ ይቀጥላል። ድራማ ነው። ራሷ ሀይሚም ተስማምታበት ነው የምትሰራው። ይስሩ እነሱ ባልና ሚስት አይደለም ሲጀመር። እነዚህኞቹ አብርሽና ሩታ የሚባሉት ናቸው ቀቅ ያሉኝ። በተለይ አብርሽ ሩታን ተዋት በቃ። እና የሀይሚና የብሩክ ድራማ ገና ይቀጥላል። አድናቂዎቹ ወዳጆቹ አታልቅሱ ባካችሁ፣ አታልቅሱ በቃ። ዝም ብላችሁ like፣ subscribe እያደረጋችሁ comment ጻፉ፣ ዘና ፈታ በሉ። እየሄዳችሁ የሀይሚ ደጋፊ ሆናችሁ የብሩክ ደጋፊ ሆናችሁ አታልቅሱ። የእውነት ውሸታቸውን ነው። አብርሽን ውሸት ያስተማራቸው። በቃ ምንም ማድረግ አንችልም። ወዳችኋለሁ። Like፣ share፣ subscribe አድርጉ። አዎ ጀግኖችዬ ማለት የመዳም ቅመም ከመዳም ኩሽ ነው።